ገንዘብም እድልም የምንለው በህይወት ላይ የተገደቡ እንደሆኑ አምነን
የመጣችሁበትን ታክሲ አቃጥሉት።
እንዴት በፍጥነትና በማስተዋል መወሰን እንዳለባችሁ ካልተማራችሁ
ከ2017 በኋላ ወደ ዩኒቨርሲቲ መግባት
በልበ ሙሉነት ነበር ወደ 5 ኪሎ የተወሰኑ የኢትዮጵያን ወደ እናንተ ራዕይ የላችሁም ማለት ችግሮቻችሁ ምንጭ እናንተ ብቻ አይደለም።
የሌለ ነገር exist ያላረገ።
ጌትነት ነኝ ከ Light Up Generation።
የ marketing ዲግሪያችሁን ከዚህ ውጭ፣ አሁን ከምነግራችሁ ውጪ እርሱት። የምሬን ነው፣ እርሱት። እኔ ለ5 ዓመት marketing አጥንቻለሁ። ከዛም በላይ ደግሞ በ sales ላይ ወደ 7 ዓመት የሚሆን ድብን አድርጌ በትኩረት ሰርቻለሁ። ትልልቅን ነገሮችንም የሰራሁበት ቦታ ቢኖር በህይወት ዘመኔ ማልቆጭበት እሱ ነው። So በዚህ ላይ ዲግሪያችሁ ለእናንተ ምንም አይሰራላችሁም። ዲግሪያችሁ ለእናንተ ደንበኛ አያመጣም። ዲግሪያችሁ ሽያጭ አያመጣላችሁ። ይሄንን ስትራቴጂ ካልተጠቀማችሁ በዚህ ላይ ነው የምናወራው። ሰላም ቤተሰቦች፣ ጌትነት ነኝ ከ Light Up Generation። ዛሬም ደግሞ በጣም concern ስለማደርገው ግድ ብዙ ሰውም ደግሞ የሚቆጭበትና የሚያዝንበት ነገር ነው ማወራው። እሱም ደግሞ የ marketing ዲግሪ ይዘው ብዙ ሰው ስራ አያገኝም። እኛ አብረን ከተመረቅነው ውስጥ አንዱም ስራ አላገኘም። ብዙ ነን የተመረቅነው በ marketing ዲግሪ 5 ዓመት ለፍተን አንዱም፣ የምሬ ነው የምላችሁ፣ ስራ አላገኘም። ይህንን ስል ይቅርታ፣ አንዱም ሰው ስራ አላገኘም። ሚስጥሩም ደግሞ ይሄ ነው። እኔ አብራኝ የምትማር ልጅ ነበረች እና ከእሷ ጋር ረጅም ጊዜ በዚህ ጉዳይ ላይ እናወራ ነበር ሳንመረቅም በፊት እና ይሄንን ነበር የምላት። ስለተመረቅሽ ስራ አታገኝም። ስራ የምታገኘው ራስሽን ማስታወቅ፣ ራስሽን መሸጥና ለሌሎች ሰዎች በደንብ አድርገሽ መግለጽ ከቻልሽ ብቻ ነው ብዬ ነግራ ነበር። ብዙ ሰው ስለተመረቀ ስራ የሚያገኝ ይመስለዋል። መመረቃችሁም አለመመረቃችሁም ለውጥ አያመጣም። ለውጥ የሚያመጣው ይሄ ነው። ለውጥ የሚያመጣው እናንተ ያላችሁን እውቀት፣ ያላችሁን product ምንድን ነው አለኝ ብላችሁ የምታስቡትን እውቀታችሁን ሄዳችሁ ለሌሎች ሰዎች promote ማድረግ አለባችሁ። ለሌሎች ሰዎች መሸጥ አለባችሁ። ይሄ ማለት ምን ማለት ነው? ሶስት ነገሮችን ያካትታል። አንደኛው ትኩረት ነው። በ marketing ላይ በጣም በጣም ከምንሸወድበት ነገር ውስጥ ትኩረት አድርገን የማናደርጋቸው በጣም ብዙ ነገሮች አሉ። Marketing እውነተኛው እውቀት ያለው ምድር ላይ ያለው ነው። እስካሁን እየተማርን የመጣ ነው። በ5 ዓመት ውስጥ በምንለው 5 ዓመት ሙሉ ስንለፋ ምንም ምንም ይሄ ነው የሚባል ነገር እየተማርን አልመጣንም። እኔ ከዜሮ ነው መማር የጀመርኩትኝ ትምህርቱን ሳቆም፣ ከዛ በፊትም ስለማጠና ስለነበረ እና አብዛኛውን እዛ ላይ የምንማራቸው ነገሮች ምንም ከእውነተኛው market ጋር የሚገናኝ አይደለም። ስለዚህም ነው አብዛኛው ደግሞ ሰው ስራ የማያገኘው። የትኛውም ድርጅት especially አሁን ያሉ ድርጅቶች፣ የነቁ ድርጅቶች የእናንተን ወረቀት ማንም አይፈልግም። ወረቀታችሁን ከፈለጉ just እንድትገቡ ያክል ነው እንጂ የምር እናንተ ያላችሁን እውቀት የሚሸጥ እንዴት አድርጋችሁ promote አድርጋችሁ attention ስባችሁላቸው እንደምትሸጩ ነው እንጂ matter የሚያደርገው የእናንተ ወረቀት ለእነሱ ምንም አይደለም። ይሄ ብታመጡም ባታመጡም አብዛኛው እንደውም ተመርቆ ሲወጣ የተማረ ራሱ አይመስልም እኮ፣ ስለዛ field ሰምቶት ራሱ የሚያውቅ አይመስልም ስራው ላይ ሲገባ እና ከአዲስ ነው የሚማረው አብዛኛው። አንደኛው ትኩረት አድርጎ አዳዲስ ነገሮችን አሁን ያሉትን የምር ምን አይነት እውቀት ነው የሚያስፈልገው በ marketing ኡ ላይ ብሎ እሱም ማጥናት ያስፈልጋል። ሁለተኛው ስሜት ነው። በኢትዮጵያ market እና በአብዛኛው በውጭ ሀገርም ቢሆን ከእውቀት በላይ ወይም ደግሞ እውነተኛው ትክክለኛው መረጃ በላይ ስሜት ነው dominate የሚያደርገው፣ የሚያሸንፈው። በ marketing ላይ ትልቁ ትልቁ ነገር ስሜት ነው ወይም ደግሞ attention ነው። የሰዎችን attention መሳብና market ማድረግ እስካልቻለን ድረስ እውነተኛው marketing አልገባንም ማለት ነው። እውነተኛው marketing የሰዎችን ስሜት control በማድረግ ወደ እንዲገዙ decision እንዲያደርጉ መገፋፋት ነው ትልቁ ኃላፊነት የሚሆነው። ሶስተኛው ፍጥነት ያሸንፋል። በስራ ዓለም ላይ ብዙ ሰው በመዘጋጀትና የተለያዩ ነገሮችን በማድረግ ያባክናል፣ ግን ፍጥነት ነው የሚያሸንፈው። የምር ያን ትክክለኛውን እውቀት ለመማር መፍጠን ያስፈልጋል።
አብዛኛውን ነገር የምንማረው እየተሳሳትን ነው። አብዛኛውን ነገር የምንማረው እያደረግን ነው እንጂ ቁጭ ብለን ብዙ ሰዓት ስላጠናን፣ ብዙ ሰዓት ስለተዘጋጀን ብቻ በ marketing ላይ genius መሆን አንችልም። የ marketing ዲግሪያችሁን እርሱት የምልበት ምክንያት ይሄ ነው። አብዛኛው ሰው ያንን እውቀት ይዞ ስለሚወጣ ብቁ የሆነ ይመስለዋል። እውነታው ግን ይሄ አይደለም። ትክክለኛው እውቀት ያለው በማድረግ ውስጥ ስለሆነ ለመማር ቶሎ ራሳችሁን ከዛ ነገር ጋር adapt ለማድረግ በጣም ዝግጁ መሆን ያስፈልጋል። በዛ መንገድ ነው marketing የሚሰራው። Marketing attention ነው። አብዛኛውን ጊዜ attention መሳብና የሰዎችን attention ወደ decision making ማድረስ እስካልቻለን ድረስ marketing አልገባንም ማለት እንችላለን። የመጨረሻ የሚሆነው በ marketing ላይ እስካሁን ድረስ ተመርቃችሁ እየወጣችሁ ከሆነ፣ እየተማራችሁም ሊሆን ይችላል እና እየሰራችሁበትም ቢሆን መማር ያለባችሁ ነገር ትልቁ የ marketing principle attention ነው። Attention መሳብና ያን attention ወደ ትክክለኛው ውሳኔ ሰዎች እንዲወስኑ ማድረግ ነው የእናንተ ድርሻ። እንደዚህ አይነት ሀሳብ የሚመለከታችሁ ከሆነ፣ ይሄ ጠቃሚ ነው ብላችሁ ካሰባችሁ subscribe አድርጉ፣ ለሚመለከታቸው ደግሞ share አድርጓቸው። እናመሰግናለን። መልካም ጊዜ ይሆንላችሁ።